ማካፍላችሁ ርዕስ ናኡሽታን፣ ናኡሽታን፣ ናሐስ የቀለለ ነገር ይሰበራል። እስቲ ጨዋችሁ ይሰበራል በሉ። ናኡሽታን፣ እስቲ ናኡሽታን በሉ። እስቲ አሜን ነው ወይ? እስቲ እጃችሁን እዚህ ሁለት እጃችሁን እንደዚህ ያርጉና እስቲ ሰብሮ መውጣት ይሁን በሉ። እስቲ በሉ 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 በሉ። ይሁን እኔ ይሁን ሰብሮ መውጣት በሉ። ሶስት ጊዜ፣ አንድ፣ ሁለት፣ ተናገር ተናገር ተናገር። ተቀመጡ። ባጢ ግቢ ቴው እንቅጤ ፉላታ፣ አጠገቤ ያለውን ሰው እንቅጤ ፉላታ በላት። ሰብረሽ ትወጫለሽ። ጌታ እንደዚህ ያለ ልንገርህ፣ የዛሬ አንድ መኪና በጭቃ ሲያዝ ሌላ መኪና ያንን መኪና እንዲያወጣ ከሱ ወፈር ያለ፣ ከሱ ምን ያለው አቅም ያለው መኪና ተመድቦ በጎታች ካቦ እንደሚወጣ ዛሬ ልንገራችሁ፣ የእናንተ ነገር ሰይጣን ጉድጓድ ውስጥ ከትቻለሁ ብሎ ቢዝትም 2009 የወጣችዋ ጀንበር ሳትጠልቅ ወደ 2010 የወጣና የተሻገረ ነገር ይዘሽ ከዚህ ቤት ትወጫለሽ። ያመነ ሰው ካለ ጮኾ ለምን አሜን አይለኝም? እሺ በሉ። ምን ይላል? እንዲህ ሆነ።
እንዲህ ሆነ።
እሺ።
በእስራኤል ንጉሥ በኤላ ልጅ በሆሴዕ በሦስተኛው ዓመት የይሁዳ ንጉሥ የአካዝ ልጅ ሕዝቅያስ ነገሠ።
እሺ።
መንገሥ በጀመረ ጊዜ የ25 ዓመት ጎልማሳ ነበር።
እሺ።
በኢየሩሳሌምም 29 ዓመት ነገሠ። እናቱም የዘካርያስ ልጅ አቡ ነበረች። እርሱም አባቱ ዳዊት እንዳደረገው ሁሉ በእግዚአብሔር ፊት ቅን ነገር አደረገ። በኮረብታም ያሉትን መስገጃዎች አስወገደ፣ ሐውልቶችንም ቀለጣጠመ፣ የማምለኪያ ዐፀዶችንም ቆረጠ። የእስራኤልም ልጆች እስከዚያ ዘመን ድረስ ያጥኑለት ነበርና ሙሴ የሠራውን የናሱን እባብ ሰባበረው።
ሙሴም የሰራውን የናሱን እባብ
ስሙንም ነሑሽታን ብሎ ጠራው።
ስሙንም ናሁሽታን ብሎ በለው እባክህ፣ ቀጥል ከዛ።
ስሙንም ነሑሽታን ብሎ ጠራው። በእስራኤልም አምላክ በእግዚአብሔር ታመነ።
በእስራኤል አምላክ በእግዚአብሔር ታመነ። ጎይ።
ከእርሱም በኋላ ከእርሱም በፊት ከነበሩት ከይሁዳ ነገሥታት ሁሉ እርሱን የሚመስል አልነበረም።
እሺ። ቀጥልልኝ።
ከእግዚአብሔር ጋር ተጣበቀ፣ እርሱንም ከመከተል አልራቀም።
ቀጥልልኝ። ሶስት።
እግዚአብሔርም ለሙሴ ያዘዘውን ትእዛዛቱን ጠበቀ።
አራት።
እግዚአብሔርም ከእርሱ ጋር ነበረ፣ የሚሄድበትም መንገድ ተከናወነለት።
አምስት። ስድስት።
በአሦርም ንጉሥ ላይ አመፀ፣ አልገበረለትም።
አልገበረለትም። እሺ አልሙት። እንዲህ ሆነ፣ በእስራኤል ንጉሥ በኤላ ልጅ በሆሴዕ በሦስተኛው ዓመት ይሁዳ ንጉሥም አካዝ ልጅ ሕዝቅያስ ነገሠ። መንገሥ በጀመረ ጊዜ የ25 ዓመት ጎልማሳ ነበር። በኢየሩሳሌምም 29 ዓመት ነገሠ። እናቱም የዘካርያስ ልጅ አቡ ነበረች። እርሱም አባቱ ዳዊት እንዳደረገ ሁሉ በእግዚአብሔር ፊት ቅን ነገር አደረገ። በኮረብታ ያለው መስገጃዎችን አስወገደ፣ ሐውልቶችንም ቀለጣጠመ፣ ማምለኪያውንም ዐፀዶችን ቆረጠ። የእስራኤል ልጆች እስከዚህ ዘመን ድረስ ያጥኑለት የነበረው ሙሴ የሰራው፣ ያኔ ምድረ በዳ ላይ ሙሴ የሰራው የናሱን እባብ ሰበረው፣ ስሙንም ናሁሽታን ብሎ ጠራው። እስራኤል አምላክ በእግዚአብሔር ታመነ፣ ከእርሱም ጋር ከእርሱም በፊት ከነበሩ ከይሁዳ ነገሥታቶች ሁሉ እንደርሱ የሚመስል አልነበረም። ስድስት point ኦች የዘረዘረውን በኋላ ነግራችኋለሁ። የሚገርማችሁ ነገር ዛሬ በእግዚአብሔር ዓለም እውቅና ሳያገኝ በእናንተ ቤት እውቅና አግኝቶ የተቀመጠ ነገር ምንድን ነው? ይህ ታሪክ ያለው ዘኍልቍ ምዕራፍ 21 ጀምሮ፣ ከ20 ጀምሮ እስከ 22፣ 23 ስታጠኑ ታገኙታላችሁ። ይሄ ምዕራፍ የጀመረበት ናሁሽታ የተባለው ምን እንደሆነ እዛ ጋር ገብታችሁ ነው ያንን ታሪክ የምታገኙት። የሚገርማችሁ ነገር ናሁሽታን ብሎ ሙሴ አንድ ጊዜ የእስራኤል ልጆች ከአሕዛብ ሴቶች ልጆች ጋር ሲያመነዝሩ ወይም እግዚአብሔርን ቁጣ ሲያስነሱ የሚገርማችሁ ነገር የእግዚአብሔር ቁጣ ሲነድ እግዚአብሔር የእስራኤል ልጆች ከሞዓባውያን ወይም ከእንደዚህ ከመንገድ ዳር አሕዛብ ሴቶች ጋር ቆንጆ ስለነበሩ ወንዱ ሴቱ እግዚአብሔርን ሲያስቆጣ፣ ሲበድል፣ ዝሙትን ሲያደርጉ የእግዚአብሔር ቁጣ ተቀጣጠለ። ከብዙ ሺህ ሰው እባቦች ወጥቶ ምን አደረጓቸው ይላል? ነደፏቸው ይላል። ብዙ ሺህ ሰው ከእስራኤል ወገን ሞተ ይላል። የሚገርም ታሪክ ነው። የሚገርማችሁ ነገር ይሄን ታሪክ እዛ ላይ ስታጠኑ ብዙ ሰው ሲሞት፣ ብዙ ሰው ሲያልቅ የእስራኤል መሪዎች ወይም ሽማግሌዎች ወደ ሙሴ መጣና እባክህን እግዚአብሔር ላይ አምፀናል፣ ከእንግዶች ሴቶች ጋር ተጋድመናል፣ አመንዝረናል፣ እግዚአብሔርን አስቆጥተናል። እባክህን ይህንን የእግዚአብሔርን ቁጣ አቅልልልን፣ ይህንን የእግዚአብሔርን ቁጣ አረጋጋልን፣ ይህንን የእግዚአብሔርን ቁጣ control አስደርግልን። አንተ እጅ ቁልፍ አለ። Wow! የሚገርም ነገር ዛሬ በደንብ አድምጡ። በእግዚአብሔር ዓለም የማይታወቅ በእናንተ ዓለም ውስጥ የተቀመጠ ክብር የሌለው ነገር፣ ቤታችሁን ጓዳችሁን ያጥለቀለቀ ኮተት ምንድን ነው? ምንድን ነው? ቤታችሁን ያጥለቀለቀ ቅራቅንቦ፣ ትዳርሽን ያቀለለ፣ መንፈሳዊ ሕይወትሽን ያቀለለ፣ አገልግሎትሽን ያቀለለ፣ ቅድስናሽን ያቀለለ፣ መንፈሳዊ ከፍታሽን ያቀለለ፣ ለእግዚአብሔር ያለሽን ቦታ ያቀለለብሽ ያቀለለብህ ነገር ምንድን ነው? ወዳጆቼ ስሙ። ዛሬ ከዚህ ቤት ውስጥ ተሰርተን ነው የምንወጣው። እየሰማችሁኝ ነው? ተሰርቼ ነው መውጣ የሚል ጮኸ አሜን ይበል። የሚገርም ነገር ነው። እግዚአብሔር በኪዳኑ ላይ serious ስለሆነ ከኪዳኑ ጋር አይደራደርም። እና በዚህ ሰዓት በተጨነቁ ሰዓት ላይ እስራኤላውያን ወደ ሽማግሌዎች 12ቱ ነገድ ያሉ ሽማግሌዎች መጡና ሙሴን ምን አሉት ይላል? ለመኑት፣ እባክህን ይህንን ቁጣ አስቁምልን። በየጓዳችሁ የተቀመጠ የእግዚአብሔር ቁጣ ዛሬ በኢየሱስ ስም ይነሳል። እግዚአብሔር ምድራችን እኮ እየቀጣ ነው። ቅዱሳን የተባረክን ሊመስለን ይችላል። መባረክ ቤት መስራት፣ መኪና መንዳት አይደለም። መባረክ ማለት ሱፍ ረጅም ለብሶ ከረባት አድርጎ መውጣት አይደለም። መባረክ የቻይናና የጃፓን ሜካፕ ተቀባብቶ መውጣት አይደለም። መባረክ እግዚአብሔርን መፍራት። መባረክ ማለት እግዚአብሔርን መፍራት። እግዚአብሔርን የማይፈሩ ሰዎች ባሉበት ዓለም እግዚአብሔርን በመፍራት መገለጥ አለ። ይሄ ነው ጠላት ከኛ ላይ ገፎ የወሰደብን። ይሄ ነው ጠላት ከኛ ላይ የዘረፈብን። ከፓስተሩ ላይ ተዘርፏል፣ ከነቢዩ ላይ ተዘርፏል፣ ከምዕመኑ ላይ ተዘርፏል። እባካችሁ ለዚህ ነው የአሕዛብ መጫወቻ እየሆነ፣ ለዚህ ነው የአሕዛብ መተረቢያ እየሆንን ያለ ነው፣ ማፌዣዎች እየሆንን ያለ ነው። ሙሰኞቹ እኛ፣ ሴሰኞቹ እኛ፣ አመንዛሪዎቹ እኛ፣ ጉበኞቹ እኛ ሆነን እግዚአብሔር የቀለለበት ዘመን ነው ይሄ ዘመን። አንቱያ ሎሲ ፕራጃንያማ እባካችሁ ዛሬ ስሙ። አንተ የዋ ዛሬ ወደ እግዚአብሔር ብንመለስ ይሻላል። በዚህ ሰዓት ሙሴ ወደ እግዚአብሔር ሲጸልይ እግዚአብሔር ምሪት ሰጠው፣ ምሪት ሰጠው። ይሄ የእባቡን መርዝ የምታስቆምበት ዛሬ ጌታ እግዚአብሔር ምስክሬ ነው የምላችሁ የእባቡ መርዝ ይቆማል። ቆይ ቆይ ቆይ፣ በደንብ ቤትሽን የነደፈ፣ ህይወትሽን የነደፈ፣ አይምሮሽን የነደፈ፣ ወንድምሽን የነደፈ፣ ቅድስናሽን የነደፈ፣ መንፈሳዊ ጉልበትሽን የነደፈ፣ እግዚአብሔርን መፍራትሽን የነደፈ፣ የእግዚአብሔርን ፍቅር ነድፎ ከአንቺ ውስጥ የወጣ። መጽሐፍ ቅዱስ ስለ ሰለሞን ሲናገር ከፈርዖን ሴት ልጅ ሌላ እንግዶች ሴቶች ልጅ ፍቅር ምን አለ ይላል? ተነደፈ ይላል። እግዚአብሔርን አስቆጣው ይላል። ዛሬ መንገድ ላይ ቆሞ የነደፈ፣ የነደፈሽ፣ የነደፈ በናዝሬቱ ኢየሱስም የእባቡ መርዝ ጭንቅላቱ ይመታ። ዘርጋ ዘርጋ ዘርጋ፣ አናቱ ይመታ፣ አናቱ ይመታ። ከዛሬ በኋላ የኢትዮጵያን ቃል ኪዳን የኢትዮጵያን ባለ ራእዮችን የበላ የኤልዛቤል መንፈስ ይገለበጣል። የግልሙትና መንፈስ ይገለበጣል። የርኩሰት መንፈስ ይገለበጣል። ዘርጋ ዘርጋ። የምዕራባውያን መንፈስ ይገለበጣል። በፌስቡክ የገባ፣ በእውነት ነው የምልህ፣ በተለያየ አቅጣጫ የገባ፣ ልብሽን የነደፈ፣ አይምሮሽን የነደፈ፣ idea ሽን የነደፈ ይመታ፣ ይመታ፣ ይመታ። Ofolli, ofolli, ofolli. Gaffas. Mutu ሴፓያ ምን ነደፈ? በምን ተነደፈ? ምን ነደፈሽ? በምን ተነደፍሽ? ዛሬ destiny ህን ሊያሳጥር የነደፈ፣ ነገሽን ሊያሳጥር የነደፈሽ፣ ጤንነትሽን የነደፈ፣ ኢኮኖሚሽን የነደፈ የእባቡ መርዝ ዛሬ expire date አደረገ። ለዚህ ነው ትጸልያለህ፣ change የለህም። ታጸልያለህ፣ ለውጥ የለህም። X ጋር ትሄዳለህ፣ ነገ ቀጥሎ ተነገ ወዲያ ደግሞ Y ጋር ትሄዳለህ። አንተ ማፈራረቅ አይደለም ነቢይ ጋር change ያለው ወንድም፣ አንድ ነገር ልንገርህ፣ የነደፈን ፈልገህ በመግደል ዘርጋ ዘርጋ ይከለል በለባ እና ከዛን እግዚአብሔር ለሙሴ ምን ሰጠው? ምሪት ሰጠው። ምን አይነት ምሪት ሰጠው? ምን አይነት ምሪት? በባላ በዓላማ ላይ ምን አድርጋለሁ? ዘኍልቍ ስንት ስንት ነው የሚለው? ምዕራፍ 21 ላይ በዓላማ ላይ እባብ ሰርተህ ምን አድርግ? ስቀላል። ከዛስ የተነደፈ ሁሉ፣ አንብቦ ገብዬ ጮክ አድርገህ እሱን ነገር አንብቦ እስኪ እሱን part አንብቦ።
ሙሴም ስለ ሕዝቡ ጸለየ።
ሙሴም ለሕዝቡ ጸለየ።
እግዚአብሔር ሙሴ እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈው ሁሉ ሲያያት በሕይወት ይኖራል አለው።
በቃ ይኸው በቃ ይቺ የተሰጣት ምሪት ለስንት ቀን ነበር? ለአንድ ቀን ብቻ ነው የተሰጣት። ለአንድ ቀን እግዚአብሔር ለሙሴ የሰጠው ለአንድ ቀን ይቺ ምሪት። በሙሴና በንጉሥ ሕዝቅያስ መካከል ያለው ገደብ፣ የዓመታት ገደብ ወደ 900 ዓመት አካባቢ ነው። የሚገርማችሁ ነገር እግዚአብሔር ከዚህ ጥፋት፣ ከዚህ ከእባቡ መርዝ እንዲድኑ ለሙሴም በምሪት ለአንድ ቀን ነው የሰጠው። እስራኤላውያን ግን ስንት ዓመት ይዞት ሄዱ? ያንን አሁን የነገርኳችሁን ወደ 900 ዓመት ሙሉ ተሸክሞ ሄዱ። የአንድ ቀን ምሪት፣ ያረጀ ነገር፣ የሻገተ ነገር፣ የሚገርም ነው። ለአንድ ቀን ከተጠቀመ በኋላ ከዛ በኋላ expire date አድርጓል። አንድ ቀን ብቻ ነው የተጠቀመው እግዚአብሔር ያንን ምሪት። እስራኤላውያን ግን ለ40 ዓመት፣ ለ900 ዓመት በላይ ድረስ ያንን ናሁሽታን ያለው ሙሴ የሰቀለውን የእባቡን ናስ ይዘው ለ900 ዓመት ሙሉ። ለዛም እኮ የሚገርም ነገር በእግዚአብሔር ቤተ መቅደስ ነበር ያስቀመጡት ይላል። እየሰማች ነው። በእግዚአብሔር ቤተ መቅደስ ላይ ለስንት ዓመት ተቀመጠ ይላል? ለ900 ዓመት ምናምን ተቀመጠ። In Jesus name። ለ900 ዓመት ሙሉ ያኔ በሙሴ ዘመን ያዳንክ አንተ ጣዖት ይላል። እግዚአብሔርን ማምለክ ትቶ ምኑ ማምለክ ጀመሩ? ጣዖቱን ማምለክ፣ የእባቡን ናስ ማምለክ ጀመሩ። ማጋ ነው። ያረጀ ምሪት ይዘሽ አትሩጪ። ያለ እግዚአብሔር እውቅና አንቺ ቤት ውስጥ የተቀመጠ፣ ያለ እግዚአብሔር እውቅና አንቺ ትዳር ውስጥ የተቀመጠ፣ ያለ እግዚአብሔር እውቅና አንተ አገልግሎት ላይ የተቀመጠ፣ ያለ እግዚአብሔር እውቅና በእናንተ life፣ በእናንተ family ውስጥ የተቀመጠ curse፣ ከአባት የሚመጣ curse፣ የኢትዮጵያ curse፣ ከአያት የሚመጣ curse። አንዳንዱ መስራት ይሰራል፣ ይለፋል፣ ስኬት የለውም። ይጮኻል፣ ይጸልያል፣ ያጸልያል፣ ምንም ህይወቱ ፈቀቅ ሊል አልቻለም። ዛሬ አንድ መልእክት ይዤልሽ መጥቻለሁ። ለረጅም ዘመን የተከተለሽ ጉስቁልና፣ ለረጅም ዘመን የተከተለ ድህነት፣ ለረጅም ዘመን የተከተለ በሽታ፣ መርገም ዛሬ ማታ በወፍራም ቅባት ወፍራም መርገም ይሰበራል። እጅ ዘርጋና ይሰበር በሏል። ዘርጋ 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 ዘርጋ። የሚገርማችሁ ነገር በአሁን ባነበበው የእግዚአብሔር ሰው ባነበበው ክፍል ላይ ዘኍልቍ ላይ ነው ይሄ ታሪክ የጀመረው። እስከ የትኛው ምዕራፍ ድረስ ገባ ይሄ ታሪክ? እስከ ነገሥት ገባ።
አስቡ። ይህንን መጽሐፍ ሙሴ ራሱ አያውቀውም። እውነት ውሸት የለም። ሙሴ የነበረበት ዘመን አስቡ። ከዘመን ዘመን እየዘለለ አንገታችሁን ያስደፋ ነገር ምንድን ነው? ከዓመት ወደ ዓመት እየዘለለ ባዶ ያደረጋችሁ ነገር ምንድን ነው? ስትጸልዩ ያቀለላችሁ፣ ስትጾሙ ያቀለላችሁ፣ እዛው እንድትቀሩ ያደረጋችሁ ነገር ምንድን ነው? ዛሬ ልንገራችሁ፣ ከህይወታችሁ ላይ ላታስቡ ዳግም እንኳን ልዮ ብትሉ እንኳን ለማየት እስከማትችሉ ሰባሪው እግዚአብሔር ከፊታችሁ ላይ የዘር ማንዘር መርገም ሰብሮ ወጥቷል። ውሰድ፣ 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 ውሰድ። ከዚህ ቤት እንወጣለን። አባት አያቶቻችን ላይ ተቀምጦ ውጤት ሲቀይር የከረመውን እንገለብጠዋለን። ያው ኢትዮጵያ ላይ ብዙዎች በአስማትና በሟርት እውነት ነው ብላችሁ በልጽጓል። የሆነ የሆነ G+9 G+9 አቁሟል። ከዛሬ በኋላ አንቺ ኪዳኑን ይዘሽ ትወጫለሽ። አንተ ክብሩን ይዘህ ትወጣለህ። አንተ የእግዚአብሔርን ኃይል ይዘህ ትወጣለህ። ጠላት በኢየሱስም ይፈጠፈጣል። ዘርጋ ዘርጋ፣ ይፈጠፈጣል። ዛሬ ማታ የቀለለ ነገር፣ ማይመጥንህ ነገር በሉ፣ ማይወክልህ ነገር፣ እግዚአብሔር የማያውቀው ነገር አይከተልህም፣ አይከተልህም። ኪሳራ በሉ ጩና፣ አይከተልህም። ጭንገፋ አይከተልህም። አውሊያ ቃልቻ አይከተለኝም። የኢትዮጵያ ድህነት፣ የኢትዮጵያ ጉስቁልና፣ የኢትዮጵያ curse፣ የምድሪቱ ስበት፣ የምድሪቱ መርገም በጌታ ኢየሱስ ስም፣ በጌታ ኢየሱስ ስም ብድግ ብድግ በሉና ዝለሉና ስበሩ። ይሰበር፣ ዝለሉ፣ ይሰበር፣ ዝለሉና። ዛሬ ላያችሁ ላይ ተነብያለሁ። ሰባሪው እግዚአብሔር ከአንቺ ፊት ሰብሮ ወጥቷል። ጻድቅ አለ ዘሩ አለ ሲጣል፣ ጻድቅ አለ ሲጣል አለ ዘሩም አለ እህል ሲለምን አላየው። ይሰጣል እንጂ አይቀበልም፣ ያበድራል እንጂ አይበደርም፣ ሰጪ ነው እንጂ ተቀባይ አይደለም፣ የበላይ ነው እንጂ የበታች። ዝለልና ውሰድ እባክህ፣ ውሰድ፣ ዝለል እናትህ። ይኸው አድምጡኝ። ዛሬ እግዚአብሔር እንደዚህ ያለ፣ እንዲህ ያለኝ ጌታ፣ አሮጌ መጎናጸፊያ ዛሬ ማታ ከአንቺ ከዘርሽ ከዘር ማንዘርሽ ይወልቃል። አህልስ እኔ ዛሬ ልንገራችሁ፣ ከላይ የሚመጣ calling እና ከሰፈር የሚመጣ calling ይለያያል። አንድ ከጠቅላይ ሚኒስትር የሚመጣ calling እና ከቀበሌ የሚመጣ calling፣ ከጠቅላይ ሚኒስትር ቢሮ የሚመጣ ስልክና ከቀበሌ የሚመጣ ስልክ እኩል ነው እንዴ? ኧረ ጉድ ንገሩኝ እስኪ። ከግቢ ዘበኛና ከኃላፊ የሚመጣ ስልክ እኩል ነው እንዴ? ዛሬ የማትጠብቁት ስልክ፣ የማትጠብቁት በረከት። Receive, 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 receive. ውሰድ፣ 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 ውሰድ። Receive, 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 receive. Take it. ውሰድ፣ take it, take it. አፎል በእግዚአብሔር ዓለም እግዚአብሔር እውቅና ያልሰጠውን ነገር ተሸክመሽ ከዚህ በኋላ church አትመጪም። ጌታ ምስክሬ ነው የምላችሁ። አንዳንዶቻችሁ ሳትፈልጉ ከእድሜያችሁ ልክ፣ አንዳንዱ ከእድሜው ልክ፣ የሚገርምህ ነገር Prophet መስፍን፣ ይህ ችግር ከቆየ ከልጅነት ጀምሮ አሁን ወደ 55 ዓመት ሆኖኛል። Almost 55 ዓመት ሙሉ ይህ ችግር ከኔ ጋር ነው። ወጋውልን፣ እስኪ ወጋውልን በሉ። መጽሐፍ ቅዱስ ገላትያ ምዕራፍ 5 ቁጥር 1 ላይ በነፃነት እንድትኖሩ ክርስቶስ ኢየሱስ፣ በጌታ ኢየሱስ ስም የዛሬ 2000 ዓመት በፊት አንተና ነገርህ ነፃ ወጥታችኋል። 900 ዓመት ሙሉ ይህ ናሁሽታ የተባለ ሙሴ የሰራ በዓላማ ላይ የሰራው የናስ እባብ መቅደስ ውስጥ ቁጭ ብሎ ሕዝቅያስ እስኪነሳ፣ ሕዝቅያስ ደግሞ በብሉይ ኪዳን ላይ ከተነሱ ነገስታቶች መካከል የታድሶ አውሬ ነው። እውነት ውሸት? የታድሶ አውሬ። አባቱ ንጉሥ አክያዝ እግዚአብሔርን ከመከተል ተመለሰና የእግዚአብሔርን ቤተ መቅደስ ዘጋ ይላል። የእግዚአብሔርን ቤተ መቅደስ ዘጋና በባዕድን ጣዖታቶች ታመነ ይላል። አያችሁ፣ እና በጣዖታቶቹ ስለታመነ ከእግዚአብሔር መንገድ ርቆ ስለነበረ ሕዝቅያስ ከአባቱ ስር ሆኖ ይጠብቅ ነበር። አባቴ አንዴ ዞር ቢልማ እዚህ መቅደስ ውስጥ ያለውን መቅደሱን ከፍቼ ያለ መቅደስ ውስጥ ያለውን ናሁሽታ የሆነ ጣዖትን ማምለካዎችን ስቀለጣጥል ስጠርገው ያለ እግዚአብሔር እውቅና የተቀመጠው አባቱ ወደ እግዚአብሔር በተሰበሰበ ሰዓት ላይ፣ አባቱ በአንቀላፋ ሰዓት ላይ፣ በሞተ ሰዓት ላይ ሕዝቅያስም ይላል፣ ደስ የሚለኝ ቃል ሕዝቅያስም ይላል፣ ሁለተኛ ዜና ምዕራፍ 32 አካባቢ ሕዝቅያስም ይላል ምን ሆነ ይላል፣ በነገሰው ዓመት በመጀመሪያ በዓመቱ መጀመሪያ በወሩ በመጀመሪያ የእግዚአብሔርን ደጃፍ ተዘግቶ የነበረው ደጃፍ ይላል ከፈተው ይላል። ወንድሜ ይሄ ሰውዬ ንጉስ እኮ ነው። የጦሩን ክፍል እጅ ላደራጅ አይደለም ያለው፣ ጀነራሎቹን ልሰብስብ አይደለም ያለው፣ ሀብታሞችን ሰብስቤ እንዴት ነው ይሄን ንግስናዬ እንዲቀጥል ከናንተ ቫት ትቆርጣላችሁ፣ ደረሰኝ ታመጣላችሁ፣ ግብር ትገብራላችሁ ምናምን ብሎ አልሰበሰበም። ወሳኙ ግብር የሚያመጣው ወታደሩን ክፍል የሚያጠናክረው መቅደሱ ስለነበረ፣ አውሎቱ ከመቅደሱ ስለጠፋ፣ መቅደሱ ስለተዘጋ መቅደሱ ማጥራት ነው መጀመሪያ ፕላን ያለው። አባቴ የዘጋውን ቤት መክፈት ነው የኔ ትልቁ ፕሮግራም አለ። ወጣ። ዝና ፍለጋ አልወጣም ሕዝቅያስ። ስም ፍለጋ አልወጣም ሕዝቅያስ። ስልጣን ፍለጋ አልወጣም ሕዝቅያስ። ሕዝቅያስ የወጣበት ፕሮግራም አንድና አንድ ፕሮግራም ነው። ምን አይነት ፕሮግራም? የእግዚአብሔር ክብር ወደ እግዚአብሔር ቤት ሲመለስ። በዚህ ወቅት ሕዝቅያስ የሚወጣበት ወቅት ላይ ሌዋውያን መቅደሱን ትቶ እርሻ ሄደዋል፣ ሊያርሱ ሄደዋል። ያለ field ኣቸው ሄዳል። ያለ field ኣቸው እየኖሩ ነው ያሉ። ከ field ኣቸው ውጪ ከ network system ውጪ የነበሩትን ሌዋውያንን ጥሩልኝ። አምልኮ መቀጠል አለበት። ቃሉ መሰበክ አለበት። እንደዚህ ያሉ ሕዝቅያሶች ኢትዮጵያ ላይ አሁን ብቅ ብቅ ሲሉ እየሰማችኝ ነው? ታማኞች ሕዝቅያሶች፣ ለእግዚአብሔር የተለዩ ሕዝቅያሶች፣ የጽድቅ አርበኞች፣ ዝና የማይፈልጉ፣ ገንዘብ የማይፈልጉ፣ ታይታ የማይፈልጉ፣ እየሰማኸኝ ነው? ግብዝ ያልሆኑ፣ እውነትን ቃል ለመግለጥ፣ ለወንጌል ዋጋ ለመስጠት፣ ለወንጌል ነፍሳቸውን እንደ ተራ ነገር የቆረጡ ጨካኞች፣ ጌታ ምስክሬ 2010 ይገለጣል። ሕዝቅያስ ወዲያውኑ በተነሳ ሰዓት ይሄ ጣዖት መቅደስ ውስጥ ያለው ጣዖት ምን ማለት አለበት አለ? መውጣት አለ፣ መቀለጣጠም አለበት፣ መገለባ። እኔ ልንገርሽ፣ ከኢትዮጵያ ከተማ ሐዋሳ አንደኛ ውብ ከተማ ተብላ ተሸለመች። አሜን። ወጋውልሽ። ከተማችን ውብ ሆና ብትሸለምም ግን በግልሙትና አንደኛ ናት። ጨቅላ ሕፃናቶችን እየጨረሰ ነው ያለው አውሬው። ይኸው እስኪ አሁን እነ ከበደ እና አየለ ሰፈር ስትሄድ 104 ግሮሰሪ ነው ያለው። 55 ጭፈራ ቤት ነው ያለው። ምን ቢዩ ምን ትዩ እየተባለ ጠዋት church ነህ፣ ከሰዓት ጭፈራ ቤት ነህ። ወዳጆቼ ዛሬ አንቀልድ፣ ኢየሱስ ሊመጣ ስለሆነ፣ ሙሽራው ኢየሱስ ሊመጣ ስለሆነ አትዘላብድ፣ አታስመስል። ጽድቅን የሚናገሩ እነ ኤርሚያሶች መድረኩ ላይ ቢጠፉም እግዚአብሔር ግን ግዑዙንም እያስነሳ ይናገራል። ስለዚህ ዛሬ አንድ መልእክት ነው የምነግራችሁ። ከዚህ ግቢ ስትወጡ ናሁሽታ የሆነውን ነገር ለማስወገድ ቁረጡ። ሰልችቶኛል፣ በቃ ክብር የሌለው ነገር አይከተለኝ። ከክብር የሌለው ነገር አይከተለኝ፣ አይከተለኝ። ኮራማሺ ኢካቦድ ሆኗል። ክብር ከኔ ቤት ሸሽቷል። ክብር ከኔ ቤት ርቋል። ካቦድ የሆነ የከበደ ክብር ይምጣ በኔ ቤት የሚል ሰው አለ።
የእግዚአብሔር ክብር አንቺ ላይ ካለ እኮ እህቴ፣ መጽሐፍ ቅዱስ መኃልየ ሰለሞን ላይ ምን ይላል? ይቺ ምድረ በዳ ላይ ዓላማ እንደያዘ ሰራዊት የምታስፈራ ይቺ ማናት? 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 ይቺ ኮንጎ ጫማ ነው ያደረገችው። ፊቷ ላይ ባዝሊን ነው የተቀባችው። ግን ሞገስ አለባት፣ ግን ክብር አለባት፣ ግን ቅባት አለባት፣ ግን መንፈስ አለባት። የቻይና ሜካፕ በመቀባባት አይደለም ወንድሜ ወንድ አንቺ ጋር የሚመጣው። የቻይና ሱሪ ስለለዋወጥክ አይደለም ሴት የምትመጣው። የጌታ ሞገስ ካንተ ጋር ሲሆን። ስለዚህ ዛሬ እንደ ነቢይ ላያችሁ ላይ የምነግረው ነገር፣ የማይመጥንን ነገር ዛሬ ማታ እስኪ ባካችሁ ይወገዳል። አስራ ምናምን ዓመት የተከተለ በሽታ ካለ እርግጠኛው ነው ይሰበራል፣ ይሰበራል። ማን ነው ከሰለቸኝ ነገር ጋር እፋታለሁ የሚል? እጅ ላይ፣ እግር ላይ፣ ሰውነት ላይ፣ አካል ላይ፣ ቤተሰብ ላይ፣ ዘር ማንዘር ላይ የተቀመጠ ሰንሰለት ይሰበራል። ያው አንዳንዱ dynamic ነገር ይዞ፣ ታላላቅ potential ይዞ በቃ ተይዞ፣ ትልቅ ቅባት ይዞ፣ ትልቅ መንፈስ ይዞ፣ ትልቅ የሆነ ነገር ይዞ በሆነ አንዳንዱ በኑሮ ተይዟል። አንዳንዱ በሆነ በሆነ ነገር ተይዟል። ዛሬ እልል መልእክት አለ። እግዚአብሔር እንደዚህ ያለ፣ አስደንጋጭ ዜና ይዘሽ ትወጫለሽ። እንዴ ወጣች እንዴ? ወጣ እንዴ? እሱ ነው። ኧረ አይታመንም። ህልም እየመሰለ እጅ እግር ያለው ሰንሰለት፣ ጴጥሮስ ላይ የነበረው ሰንሰለት ሰባብሮ መልአኩ እንደመራው ዛሬ ማታ በቤተሰብሽ ላይ፣ በዘር ማንዘርሽ ላይ ታይቶ የማይታወቅ እንግዳ ነገር በኢየሱስም ይሆናል። እንደዚህ ያለኝ፣ እጅሽን በእጄ ይዤ፣ እጅህን በእጄ ይዤ ወደ ተናገርኩ ከፍታ፣ ወደ ተናገርኩ ክብር፣ ወደ ተናገርኩ ቅባት፣ ወደ ተናገርኩ ሞገስ፣ ወደ ተናገርኩ ሙላት፣ ወደ ተናገርኩ ክብር፣ ወደ ተናገርኩ ወደ ዋናው ጥግ ምዕራፍ ዛሬ ማታ ይዤ እወጣለሁ። ማን ነው ሰው? አንድ ሰው ይራመድ ወደፊት፣ እወጣለሁ አለች። ተራመጅ፣ ተራመጅ፣ ተራመጅ። ቁጥር 5፣ በእስራኤል አምላክ በእግዚአብሔር ምን አለ? ታመነ። ምን አለ? በሙሴ የነበረውን ሰርቶት የነበረውን ናሁሽታ ብሎ ከሰበረ በኋላ በእስራኤል አምላክ በእግዚአብሔር ምን አለ ይላል? ታመነ ይላል። ቀጥሎስ?
ከእርሱም በኋላ ከእርሱም በፊት ከነበሩ ከይሁዳ ነገሥታት ሁሉ እርሱን የሚመስል አልነበረም።
ወሳኝ የታድሶ አውሪያ የሆነ ጀግና ሰው ስለነበረ አልነበረም። ዘርዝርልኝ ከዛ በኋላ።
ከእግዚአብሔር ጋር ተጣበቀ፣ እርሱንም ከመከተል አልራቀም።
ሁለተኛ፣ አንደኛ በእግዚአብሔር ምን አለ ይላል? ታመነ። ሁለተኛ ከእግዚአብሔር ጋር ተጣበቀ ይላል። ይኸው ልንገራችሁ፣ እንዲሳካላችሁ፣ እንዲከናወንላችሁ፣ ህይወታችሁ ፍሬ በፍሬ እንዲሆን ከፈለጋችሁ አንደኛ በእግዚአብሔር፣ ሁለተኛ ከእግዚአብሔር ጋር መጣበቅ፣ ሶስተኛ በልጅ።
እግዚአብሔር ለሙሴ ያዘዘውን ትእዛዝ ጠበቀ።
እግዚአብሔር ለሙሴ ያዘዘውን ትእዛዝ ምን አለ ይላል? ጠበቀ። ደስ የሚል ቃል። እሺ።
እግዚአብሔርም ከእርሱ ጋር ነበረ።
ደስ የሚለው አራተኛ ምዕራፍ፣ እግዚአብሔርም ከእሱ ጋር ነበር። ወዳጆቼ፣ ብርና እውቀት ከአንተ ጋር ከሚሆን ይልቅ ሰማይንና ምድርን የፈጠረ እግዚአብሔር ለአንድ ሰከንድ ከአንቺ ጋር ካለ ያንቺ ነገር ይሰራል። ማነው አንድ ሰው ጮሆ አሜን? እሺ።
የሚሄድበት መንገድ ተከናወነለት።
አምስተኛ ምን ያው ስም ሲራመድ ጭንገፋ ሳይሆን መከናወን ይከተለዋል። ሲሄድ የሆነ ቢሮ ቤት office ሲገባ ለምን ጓዳ ውስጥ ያለው ናሁሽታን ስለሰበረ፣ ጓዳ ውስጥ ያለው ወሬ፣ ሐሜቱ፣ ምናምኑ፣ ድሪቶ፣ ጣዖትን ስለጠራረገ የሚሄድበት ሁሉ ሲገባ failure የለም። ሲሄድ ምናምን የሆነ የአሜሪካ ቪዛ ስጡ ሲል ቶ ተፈቅዶላል። ከዚህ መለስና ካናዳ ቪዛ ሲሉ ቶ ተፈቅዶላል። የሆነ የሆነ ጨረታ ይወዳደርና ምናምን ምናምን giant የሆኑ ሰዎች እያሉ፣ ብር ያላቸው፣ እውቀት ያላቸው እያሉ experience አይኖረው፣ ሂድ፣ ይሄ ጨረታ አሸንፍ። ኧረ አንድ ሰው ለምን ጮኸ አሜን አይልም? ተከናወነለት ይላል። ቀጥሎስ?
በአሦርም ንጉሥ ላይ አመፀ፣ አልገበረለትም።
በአሦር ንጉሥ ላይ አመፀ። እስቲ ቆይ፣ ከዚህ በኋላ ሆስፒታል ለሆስፒታል እየሄድኩ አልገብርለትም የሚል ከዛሬ በኋላ ለሰይጣን፣ ለሆስፒታል፣ ለመርገም አልገብርም፣ አልገብርም። እስቲ ጮክ በሉና አልገብርም በሉ። እሺ።
ፍልስጤማውያንን እስከ ጋዛና እስከ ዳርቻዋ ድረስ ከዘበኞቹ ግንብ ጀምሮ እስከ ምሽጉ ከተማ ድረስ መታ።
ከዛሬ ጀምሮ በገባህበት እየገባ በወጣህበት እየወጣ ያጨናነቀ ፍንፍን ያደረገ ምንድን ነው? ጉስቁልና ነው? በሽታ ነው? የጠላት ሰልፍ ነው? ምንድን ነው? ዛሬ ባካችሁ ባይከተለኝ ብላችሁ የሚከተላችሁ ነገር ነፍሳችሁ መንፈሳችሁን የያዘ ምንድን ነው? ዛሬ ጌታዬን ነው የምላችሁ፣ ለአንዴና ለመጨረሻ ዛሬ ይሰበራል።